አጀብ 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 አጀብ! ጉድ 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 ጉድ! አፍንጫን ሲነኩት ዓይን ያለቅሳል ለካ ይላል የሀገሬ ሰው ማለት ነው። ቶፊክዬ ኒካ አላሰርንም ገና ሳንጋባ ነው የተለያየ ነው አለ። አቤት አቤት አቤት! Thumbnail ኡ ማማሩ ማለት ነው። መልካችሁ ማማሩ። ወይኔ ጉዴ ወይኔ ጉዴ ማለት ነው። እና የእውነት ውይ በጣም ከባድ ነው። በጣም በጣም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ ማለት ነው። እንግዲህ ዛሬ በቶፊክና በሶፊ ፍትፈታ መጥቻለሁ ማለት ነው። እውነት ለመናገር ያው ያሳዝናል። መጀመሪያ ማለት ያው መለያየታቸው ያሳዝናል ማለት ነው። ግን አንድ ሰው እንግዲህ ይወለዳል፣ ይጸነሳል፣ ይወለዳል፣ ያድጋል፣ ይፋቀራል፣ ይወልዳል፣ ይሞታል፣ ወይም ደግሞ ሳይሞትም በፊት ይለያያል ማለት ነው። ሳይወልድም በፊት ይለያያሉ ማለት ነው። እና ግን እዚህ ላይ ስህተት ያለባቸው ነገር ምንድን ነው? ኒካ አላሰሩም። በዛ ላይ ኒካ አስረናል ብለው ዋሽተውናል ለእኛ ማለት ነው፣ ለ audience ኦቹ። እና ባለፈው እንደውም አይ ኒካ አስረናል እና አረብ ሀገር ነው የተዋወቅነው። ይሄን ብቻ ነው አንድ እውነት ከነሱ ውስጥ የተገኘው ማለት ነው። እና ብቻ አስቸጋሪ ነው። እኔ በእርግጥ ቶፊክን ሳውዲ እያለ ነው የማውቀው ማለት ነው። በሚለቃቸው ቪዲዮዎች፣ በአንዳንድ ነገሮች የእውነት መልካም ልጅ ነው፣ መልካም ልጅ ነው ማለት ነው። እና ከዛም ደግሞ ቡታጅራ ከነ ለምለም ጋር፣ ከነ አብርሽ ጋር፣ ከነ ማርክ ጋር ይለቃል ቪዲዮ ማለት ነው። እና እዛ ሲሄድ ምናምን እንደውም የመስቀል በዓል ምናምን አሪፍ አሪፍ ቪዲዮዎችን ይለቃል እና የሚገርም ልጅ ነው ማለት ነው። ግን በኋላ ላይ ምን መጣ? ፍቅር ሶፊም ስህተት አለባት ሲጀመር ማለት ነው። ምክንያቱም አንድን ሰው መጀመሪያ የሰው ልጅ ይተዋወቃል። በአጋጣሚም ሆነ ሰው ለሰው ጓደኛ ማስተዋወቋን ከሆነ የሆነ ሰው እንግዲህ እንተዋወቃለን። Just እንደ best friend ም ከሆነ እንደ ጓደኛ እንቀጥላለን። ጓደኛም ካልሆነ ደግሞ ወደ ፍቅረኛ የሚኬድ ነገር ወይም ወደ ትዳር የሚኬድ ነገር አለ። ነገር ግን አሁን ላይ ሲጀመር በክርስትናም ሃይማኖት ሆነ በእስልምናም ሃይማኖት የእውነት በተለይ ያለንበት ጊዜ መጥፎ ማሳሳች ምንም ስለሆነ እናም ደግሞ ባህልና ወጉም አይፈቅድልንም ማለት ነው። እና ያን ሰው እሷም ካሰበችው ለወደፊቱ እሱም ደግሞ ካሰባት በአገር ወጉ ሽምግልና ተልኮ ጮኛም በክርስትና ሃይማኖት ጮኛሞች፣ በእስልምና ሃይማኖት ደግሞ ኒካ መታሰር አለበት ማለት ነው። ሴት ላይ ክብሯን ስትጠብቅ ነው ደስ የሚለው። ይሄ ፍቅር ማንም ያፈቅራል፣ ችግር የለውም። ምክንያቱም የማያፈቅር ሰው ሲጀመር እውነት ፍቅር የማይይዘው ሰው ወይም የማያፈቅር ሰው ሰው ነው ብዬ አላስብም ማለት ነው። ምክንያቱም አንድ ሰው ለሰው ልጅ ስሜት ከሌለው ወይም ደግሞ ለሆነ ሰው ስሜት ከሌለው አይ እኔ ፍቅር የለኝም ፍቅር አይይዘኝም ይሄን እኔ እንትን አልበትም ማለት ነው። ምክንያቱም ፍቅር ኃያል ነገር ነው። ክርስቶስ ለእኛ ሲል ብዙ ነገር መስዋዕት ከፍሏል፣ የኛ ኃጢአት እንትን ለማለት ሲል፣ ስለዚህ ለፍቅር ሲል ማለት ነው። እና በፍቅር ላይ ብዙ ነገሮች አሉ። ስለዚህ ይሄን ማፍቀር ኃጢአት አይደለም ወይም ሀራም አይደለም። ነገር ግን እኛ ኃጢአትና ሀራሙን የምናደርገው አብረን ስንኖር፣ እንደገና ደግሞ ያለምንም ቤተሰብ ሳይተዋወቅ በባህላችን በወጋችን ሳይሆን ያኔ ነው ማለት ነው። እና እሷ ደግሞ ስደት ብዙ አይታለች መቼም፣ ማንኛችንም አልተማርንም ኢትዮጵያ ላይ፣ ግን እዚህ ሀገር መተን ብዙ ነገር ተምረናል። የእውነቴን ነው የምላችሁ። ምክንያቱም ከሰው ጋር እንዴት መተዳደር እንዳለብን በተለይ በሃይማኖታችን ሁላችንም የገጠር ልጆች ነን። ከገጠር ነው የወጣነው። ገጠር ደግሞ ታውቃላችሁ ለሃይማኖት ያን ያህል የዋህ ነው ገራገሩ፣ ያን ያህል ፈጣሪ እርዳኝ፣ አላህ እርዳኝ። ከዛ ውጭ ምንም የሚያደርጉን ነገር የለም። ፊት ለፊት መስጊድ ተቀምጦ፣ ፊት ለፊት ቤተክርስቲያን ተቀምጦ በአመት አንዴ ይሆናል የሚሄዱት ማለት ነው። የምሬን ነው የምላችሁ። ግን ስደት ላይ ብዙ ተምረናል። እውነት ለመናገር አሁን በተለይ ሳውዲ አረቢያ በጣም ሙስሊሞች ለሃይማኖታቸው ያለችው ክብር ምናምን በቃ መካ ይሄዳሉ አርብ አርብ፣ በቃ በጣም እንትን ናቸው ማለት ነው። እና እዚህ ሀገር ዱባይ ራሱ በጣም ስድስት ቤተክርስቲያን አለ ምናምን። ስደተኛው በሙሉ በቃ ለሃይማኖቱ ያለው ክብር ብዙ ነገር እሱንም ተውት። እውነቴን ነው የምላችሁ። ዩቲዩብ ላይ ስንት አሉ በጣም ስለ ሃይማኖት የሚሰብኩ፣ በሃይማኖታችሁ ጠንክሩ፣ በርቱ። ምክንያቱም ጓደኛ ይከዳናል። ዛሬ የወደደን እስከ ዘላለም ሊወደን አይችልም። ዛሬ የወደደን ነገ ይጠላናል፣ ነገ የጠላን ደግሞ ዛሬ ይወደናል ማለት ነው። ስለዚህ በሃይማኖታችን በየትኛውም ሁኔታ ላይ ስንሆን የምንሄደው ወደ አላህና ወደ እግዚአብሔር ብቻ ነው፣ ብቻና ብቻ ነው ማለት ነው። ስለዚህ በሃይማኖታችን ጠንካራ ልንሆን ይገባል፣ የእውነት ማለት ነው። እና ሶፊ ደግሞ እዚህ ላይ ተሳስተሻል። ምክንያቱም አንቺ በሃይማኖትሽ ጠንካራ በርትተሽ ሃይማኖቴ ምን ይፈቅድልኛል፣ ምን አይፈቅድልኝም፣ ይሄ ልጅ ጋር አብሬው ስኖር የኔ ሃይማኖት እኮ አይፈቅድም፣ እንደው እስኪ ቤተሰቦችሽንም ታያቸው፣ እንደው ሌላውንም ታያቸው፣ ግን ቢያንስ ለራስሽ ክብር ሊኖርሽ ይገባል። ሲቀጥል ደግሞ በቃ እኔ እንጃ ምን እንደምልሽ ቃል ያተጥረኛል ማለት ነው። አንተም ቢሆንም አንተም ራሱ ወንድም ብትሆን ኒካ ሳታስር አብረሃት መኖር ራሱ አንተም የእውነት በጣም ይሄ በጣም ትልቁ ስህተታችሁ ነው፣ በእኔ በራሴ ያረዳድ ማለት ነው። ምክንያቱም ማንኛውም ሰው ያለ ኒካና ያለ ሽምግልና ያለ እንትን በአንድ መኖር ኃጢአት ነው እውነት ለመናገር ማለት ነው። እና ሌላው ነገር ደግሞ ዋሽታችሁናል፣ እኛን ኒካ አስረናል ብላችሁ ዋሽታችኋል ማለት ነው። ሌላው ነገር ደግሞ እንትን አሁን ቶፊክን እናንተም audience ም ቢሆኑ ቶፊክ ላይ ብቻ እንዲህ እንዲህ አረገ እንዲህ እንዲህ ጥፋቱ የሁለታቸውም ነው ሲጀመር ማለት ነው። ስለዚህ እንዲህ ማድረግ የለባችሁም። ነግበኔ ነው፣ አትፍረድ ይፈረድብሃል ይባላል። የሰው ልጅ ስህተቱን ንገሩት እንጂ መሳደብ ስድብን ምን አመጣው? ከስድብ ምንም እኮ አይገኝም እውነት ለመናገር ማለት ነው። ስለዚህ እናንተ ስለሰደባችሁት እሱ እኮ ይመጣል ነገ ማለት ነው። እና የሰው ልጅ ደግሞ ከሰው ጋር ፎቶ ተነሳና ምን አለና ያ ሰው ባለጌ ነው ወይም ቀማሽ ነው ምናምን ሊባል አይችልም። ምክንያቱም ስራው ነው ይሄ። አሁን ቶፊክ ዩቲዩብ ላይ ማናቸውም እስኪው እና ብርሃን እና ብርሃን ሩታ እነ እንትና እነ ቸኮሌት እነ ማርክ ተቃቅፈዋል። እንግዲህ ያ ማለት ዝሙት ሰሩ ወይም ደግሞ ፍቅረኛ ሆኑ ማለት አይደለም። ስለዚህ ቶፊክም ከማንም ሴት ጋር ብታዩትም ስራ ነው በቃ። ከስራ ያለፈ ሌላም ግንኙነት ሊኖራችሁ አይችልም መቼም ማለት ነው። እና ከዳሽ ብርሽን በላሽ የምትሉ ደግሞ እሷ ወጥታ እስካልተናገረች ድረስ መረጃ እስከሌለን ድረስ ሰው ላይ መፍረድ እየተከለከለ ነው። እኔ በራሴ ማለት ነው። ምክንያቱም እሷ ስትወጣ ገንዘቤን በልቶኛል፣ እንዲህ አድርጎኛል፣ እንዲህ አድርጎኛል ካለች okay፣ ያኔ እንሳደባለን፣ ያኔ እንፈርዳለን ማለት ነው። ነገር ግን እሷ እኮ ምንም ነገር ያለችው ነገር የለም። በቃ ተለያየን፣ ፍቅር ፍቅር አገናኘን፣ ፍቅር ለያየን የሚባል ነገር አለ። እና እኒህ ልጆች እንግዲህ እውነት ለመናገር የሰው ልጅ ማለት ነው የማያስማማቸው ብዙ ነገሮች ሊኖሩ ይችላሉ። ስለዚህም በዛ ምክንያት ሊለያዩ ይችላሉ ማለት ነው። እና እየተዋደደ ሁሉ አብሮ አይኖርም። ይሄንን መገንዘብ አለባችሁ። ነግ በኔ ነው፣ ነገ እኔ ላይ ቢደርስብኝ እንዴት ልጋፈጥ እችላለሁ? ከነዚህ ትምህርት ነው እንጂ መውሰድ ያለብን ልጁን ወይም ልጅቷን ዝም ብለን ልንቀጠቀጣቸው አይገባም ማለት ነው። እና ቶፊክንም ደግሞ ገንዘብ በላህባት ምናምን እሱ እኮ ስለ አረብ ሀገር ነው። በእርግጥ ያፍና ልብ ሌላ ነው፣ ግን ሲያወራ ነበር ማለት ስለ ስደት እሱም ኑሮበታል። ስለዚህ አንድን ሰው ችግር የምትረዱት በራሳችሁ ጫማ እስከሄዳችሁ ድረስ እሱ ደግሞ በእኛ ጫማ ሄዷል ማለት ነው። ምክንያቱም ስደት ላይ ነበረ ልጁ ማለት ነው። እና እንደዚህ ባትሉ የእውነት እንትን ይላል። በዛ ላይ unsubscribe እያደረጋችሁ ውጡ፣ ያልፈለጋችሁኝ ብሏል፣ አትስደቡኝ ብሏል። እና እኔ ደግሞ ምንም ቢመጣ ምንም እመጣለሁኝ፣ እሰራለሁኝ ቪዲዮ በእናንተ የተነሳ ወድቄ አልቀርም ብሏል። ስለዚህ የሰው ልጅ ስድብ ሳይሆን ምክር ብትነግሩት አሪፍ ነው ብዬ አስባለሁ። እንደኔ ሀሳብ ማለት ነው። የእውነት ይደብራል በጣም እንትን ነው እና እንግዲህ እኔ እንጃ ብቻ ማለት ነው። ስለዚህ እሷ ወጥታ ስትናገር ገንዘቤን በልቶኛል፣ ወርቄን እንዲህ አድርጓል ካለች okay። ግን እስካላላች ድረስ ጥፋታቸው የሰው ልጅ ለእኛ ለ audience ም ይቅርታ መጠየቅ ያለባቸው ያለ ኒካ መኖራቸው አንድ ቤት እሷም እሱም ይሄ በይቅርታም የሚታለፍ ነገር ነው። ይቅር ይበሉ፣ ወደ ሃይማኖታቸው ይዙሩ። ምክንያቱም በቃ አላህ አንተ ይቅር በለኝ፣ እሱም አላህ አንተ ይቅር በለኝ፣ እሷም አላህ ይቅር በለኝ ነው እንጂ ሌላ ትርጉም የለውም ማለት ነው። አትሳደቡ የምትሳደቡ ልጆች። ስለዚህ አንዳንዴ መልካም ነገር የሚሰሩትን ምክንያቱም ድሮ መልካም ነገር ይሰሩ ነበር፣ አሁን ደግሞ አበላሹት። ስለዚህ የድሮውን አንዳንዴ መልካም ነገሮችን ብናስታውስ ጥሩ ነው፣ ባንጨፈልቅ ባንድ ማለት ነው። እና ያ ነው እኔ የተሰማኝ ነገር።
እና እስኪ እንግዲህ እንጠብቃለን ማለት ነው ምን እንደምትል ሶፊ። እና like፣ share፣ subscribe አድርጉ ወዳ።